የኢትዮጵያውያን ህብር አንድነት፣ አብሮ የማደግ ተስፋና የጋራ ጥረት ውጤት የሆነው በትውልድ ቅብብሎሽ ለስኬት የበቃው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የመቻል ምልክት ነው። ታላቁ የህዳሴ ግድብ በሙያና በእውቀት እንዲሁም በፋይናንስ የሁሉም ኢትዮጵያውያን ላብ ያረፈበት፣ በህብረት መቻልም የተረጋገጠበት ታላቅ የድል መንሳት ማሳያ ነው። መላው ኢትዮጵያውያን በጋራ መቻልን ያስመሰከሩበትና በአደባባይ ስሜታቸውን ለዓለም ያንጸባረቁበት ነው ታላቁ የኢትዮጵያ ህዳሴ ግድብ።
የኢትዮጵያ ሕዝብ ይችላል። እኔ ያ ነው የሚሰማኝ። ከማታ ርችቱ ከተተኮሰ ጀምሮ ክቡር ጠቅላይ ሚኒስትራችን እዛ ሲያለቅሱ እኔ ቴሌቪዥን ስር ቁጭ ብዬ አለቅስ ነበር። I don't have word to say። እንችላለን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያውያን ምርጥ ህዝቦች ነን።
በህይወት ዘመኔ እንደዛ ነው ቀን ተደስቼ አላውቅም። አንድ ከሆን የማንችለው ነገር የለም፣ ሁሉንም እናሳካዋለን።
በጣም ደስታ ተሰምቶኛል። የህዳሴያችን በመመረቁ የጉልበታችን የሁላችንም በጣም ደስ ብሎኛል።
ዜጎችም ህዳሴ ግድቡ በርካታ ዲፕሎማሲያዊ ጫናዎችን በመቋቋም ኢትዮጵያ ፍትሐዊነትና ምክንያታዊ የጋራ ተጠቃሚነትን ያሳየችበት እንዲሁም መጪው ትውልድ የሚኮራበት በጋራ የመቻል ታሪክ መሆኑን ይናገራሉ።
በአንድ ላይ ሆነን አንድ ቋንቋ በመናገር አንድ የሆነ አስተሳሰብ አገራዊ ጉዳይ ላይ አንድ የሆነ አስተሳሰብ ይዘን ልንጓዝ የምንችልበት ሁኔታ መንገዱ ተከፍቷል። አሁን
ፊት ፊት አባይ ግንድ ይዞ ይዞራል ሲባል ነበር። ዛሬ ግን ልማቱን ይዞ መጥቶልን ነገ ያለንን ከድህነት የምንወጣበት ማማችን ከፍ የሚልበት ስለሆነ የተሻለ ሀብትና ንብረትን ይዞልን የመጣ ስለሆነ ደስታን ይዞ የመጣ ነው ብዬ አስባለሁ፣ እንደኔ ማለት ነው።
አሸናፊ ማን ነው? የኢትዮጵያዊ አንድነት። ይህንን ከየት አመጣ? የኢትዮጵያ አንድነት ማሸነፍን ከአድዋ ጦርነት፣ ከማይጨው ድል፣ ከካራማራ ጦርነት ሁሉም የኢትዮጵያ ሕዝብ የሆነ ከህፃን እስከ አዋቂ ድረስ በዚህ ጉዳይ እየተደሰተ ነው ያለው።
በህብረት ችለናል በሚል መሪ ሀሳብ በመላው ኢትዮጵያ ደስታቸውን ሲገልጹ የነበሩ ዜጎች ታላቁ ህዳሴ ግድብ የታሪክና የትውልድ ቅብብሎሽ የታየበት የአንድነት አርማ እንዲሁም ዲፕሎማሲያዊ ስኬት እንደሆነም ነው የተናገሩት።
ይህንን የፍትህ ጥያቄ በጋራ ስንቆም ደግሞ መመለስ እንደምንችል ያሳየ የህዳሴ ግድብ ነውና እጅግ በጣም ደስታ ተሰምቶኛል።
ብዙ ችግሮችን ብዙ ፈተናዎችን ተቋቁሞ የተጀመረውን የህዳሴን ግድብ ማስጨረስ ይሄ ከባድ ፈተናዎችን የውስጥን የውጭን ተቋቁሞ ለዚያ ደርሰው በተለይ ዶክተር አብይን በጣም ማመስገን ፈልጋለሁ።
አረ ስንት ታላቅ ስራ ገና እንሰራለን። ይህ አዲስ ትውልድ በአዲስ ቴክኖሎጂ በአዲስ እውቀት ተነሳስቶ እኛ ቀድሞ የሰራነው ስራ የበለጠ እንደሚሰራ ትልቅ ተስፋ አለኝ።
ታላቁ የህዳሴ ግድብ የሀገርን ገጽታ ከመቀየሩም ባሻገር ኢትዮጵያውያን በህብረት እንደሚችሉ ያሳዩበት መሆኑንም ይናገራሉ።
ከዚህ በኋላ የሚጀመሩ ተጀምሮም ያላለቁ ትልልቅ ፕሮጀክቶች አሉ። እነዛን በአንድነት እንዲሁም በጥንካሬ ተሰብስበን ዛሬ ችለን ያሳየንበትን ወኔ በሌላም ነገር ደግመን ማሳየት መቻል አለብን።
በጋራ የመቻል ምልክት የሆነውን ስለ ታላቁ ህዳሴ ግድብ ያለሙ፣ ያሰቡ፣ የተሳተፉ፣ የመሩና ያጠናቀቁ ኢትዮጵያውያን ጀግኖች ክብር ይገባቸዋል።